السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞች ሰላም እንደምን አላችሁ? ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን፣ ፍትህ በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን እያልኩ አይነ በስሩ አፍቃሪ ዛሬም እንደቀጠለ ነው። እንግዲህ ዛሬ የመጨረሻው part ላይ ደርሰናል ማለት ነው። የመጨረሻው part እንደምን ይመስል ይሆን የሚለውን አብረን የምናየው ይሆናል። እንግዲህ በአለፈው part ላይ ለማስታወስ ያክል እነ አቶ ኤልያስ፣ መስፍን፣ እንደዚሁም ማሜ፣ ሁሉም አህመድ፣ ኡማ፣ መሬም ሁላቸውም ያው በመጨረሻው ሰዓት ወደ ፍርድ ቤት ሄደው ኤልያስ እና አቶ መስፍን ደግሞ ፍርድ ቤት ውስጥ ተቀምጠው የአሸናፊነት ስሜት እየተሰማቸው ባለበት ሰዓት በመጨረሻው ሰዓት ደግሞ ከሳሾች የከሳሽ ምስክሮችም ተገኝተዋል ማለት ነው። ዛሬስ እንዴት ሊሆን ይችል ይሆን? እውነት ኤልያስ በጉቦ ይህንን ነገር ያሸንፍ ይሆን ወይስ ደግሞ እውነት እውነት ሆና እውነት ታሸንፍ ይሆን የሚለውን ነገር አብረን የምናየው ይሆናል ማለት ነው። አይነ በሲሮ አፍቃሪ በጣም ደስ የሚል በጣም የእውነት እንጃ just ብቻ ምንም ነገር ሳይጨማመርበት በቃ ይሁን እንዳለ የሰፈረ ታሪክ እስከሚመስለኝ ድረስ ማለት ነው። ማለት በፊልም ደረጃ ቢሆን ምን ያክል እንደሚያምር ምን ያክል እንደሚያጓጓ ማሰብ አያዳግትም። እና እስኪ የዛሬውን part ደግሞ አብረን እንየው ማለት ነው። እነ ኡማ ተገተልትለው ገቡ። ዳኛው ግራ ገብቶታል። ቦታ ቦታቸውን እንዲይዙለት እንዳላቸው በእውነቱ እኔ በዳኝነት ዘመኔ በራሴም ሆነ በሌሎች ዳኞች እንደዚህ አይነት ውንብድብዱ የወጣ ውሳኔ አይቼ አላውቅም። ሁለት ጊዜ ለመወሰን ተዘጋጅቼ አቋረጣችሁኝ። ቆይ ምንድን ነው ችግራችሁ? ፍርድ ቤቱን በዚህ ደረጃ ማወክ ዋጋ እንደሚያስከፍላችሁ አታውቁም ነው አለ። ኡማ ይቅርታ ይቅርታ ክቡር ፍርድ ቤት እናውቃለን፣ ግን ይሄ መሰሪ ሰይጣን፣ ይሄ ሰው በላ የሆነ ይሄ ጭራቅ እያሉ ስድባቸውን ሲቀጥሉ ዳኛው ስነ ስርዓት፣ ጉዳዩን ብቻ ያስረዱ፣ ምንም አይነት ስድብ መጨመር አያስፈልግም አለና አቋረጣቸው። ኡማ ቀጠሉ።
ልጄን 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 አግቶብኝ እኮ ነው። ትናንት ማታ ደውሎ ነገ አንቺም ሆንሽ ቤተሰብሽ ለምስክርነት ፍርድ ቤት የምትሄዱ ከሆነ ልጅሽን እገለዋለሁ፣ እኔ ጋ ነው ያለው፣ አግቼዋለሁ አለኝ። ለዛ እኮ ነው፣ ለዛ ነው ያረፈድ ነው። ይቅርታ ክቡር ዳኛ አሉ።
ኡማ ፍርድ ቤት ያለው ሰው በሙሉ ደነገጠ። ዳኛው ታዲያ አሁን ተለቆላችሁ ነው የመጣችሁት አለ።
ኡማም አይደለም አይደለም አልተለቀቀም፣ ግን ብዙ ተከራከርን እስካሁኗ ደቂቃ ድረስ እንሂድ አንሂድ በሚለው በጣም ብዙ ተወዛገብን። በመጨረሻ ግን የእኔ ልጅ አንድ ነው፣ የሰው ግን ያጠፋቸው የገደላቸው ሰዎች ብዛታቸውን ቆጥረን የምንጨርሳቸው አይደሉም። በነፃ ከተሰናበተ ከሳሽና መስካሪ ካጣ ብዙ ልጆችን ያለ እናት ብዙ እናቶችን ያለ ልጅ ያስቀራል ብለን ስላሰብን መጣን። ይኸው ነው ክቡር ዳኛ፣ ይኸው ነው ክቡር ፍርድ ቤት
አሉ። ኡማ እንባ እየተናነቃቸው ዳኛው ወደ ኤልያስ በመዞር አቶ ኤልያስ ስለ ጉዳዩ የምትለው ነገር አለ አሉ። ኤልያስ ከመቀመጫው እየተነሳ
ክቡር ፍርድ ቤት፣ እነዚህ ሰዎች የተለመደውን የስም ማጥፋት ጉዳያቸውን ቀጥለውበታል። እንደውም እኔ ይህ ችሎት ይለቅልኝ እንጂ ስሜን በከንቱ ስላጠፉ እከሳቸዋለሁ። እኔ ማንንም ልጅ አላገትኩም
አለ። ይህኔ ከበሩ ውሸት ውሸት ነው የሚል አንድ ድምፅ ተሰማ። ሁሉም ትኩረቱን ከደጅ ወደ መጣው ሰው አደረገ። ይህ ሰው ኢንስፔክተሩ ነው። ያ ከማሜ ጋር አብሮ ሲሰራ የነበረው ኤልያስን ብዙ ጊዜ ሊያስፈርድበት ማስረጃ ብቻ ሲጠብቅ የነበረው። የኢንስፔክተር ዩኒፎርም እንደለበሰ ወደፊት መጠጋት ጀመረ። ዳኛው ኢንስፔክተሩን ያውቀዋል። እንዴ ኢንስፔክተር አለ ዳኛው። ኢንስፔክተሩም ወደፊት ለፊት እየተጠጋ እጅግ አስቸጋሪና የህይወት ጉዳይ ባይሆን ኑሮ የፍርድ ቤቱን ደንብ መጣስ አልፈልግም ነበር። በጣም ይቅርታ ይደረግልኝ፣ በሙያዬ መሰረት ጥፋት ከሆነም እቀጣለሁ አለ። ዳኛውም ኢንስፔክተር፣ ስለዚህ ነገር የምታውቀው ጉዳይ አለ እንዴ ብሎ ጠየቀው። ኢንስፔክተሩም ከተፈቀደልኝ ልናገር አለ። ዳኛው ፈቀደለት። አመሰግናለሁ የተከበረው ፍርድ ቤት አለና ጀመረ። ኢንስፔክተሩ ንግግሩን ከባለፈው ቀጠሮ ከተሰጠበት ቀን ጀምሮ እጅግ መልካምና ስራችንን ሊተባበሩ ፈቃደኛ ከሆኑ የቴሌ ኮሚኒኬሽን ባለሙያዎች ጋር በጋራ በመሆን የኤልያስን እያንዳንዱን የስልክ ጥሪዎችና የአጫጭር የጽሁፍ መልእክቶች ስንከታተል ሰንብተናል። በዚህም እንደተባለው የእሳቸውን ልጅ አሳግቶታል። አህመድ የተባለውን ወጣት አሳግቶታል። በስልኩ ጥሪ አማካኝነት በጂፒኤስ ተመርተን ልጃቸውን ከናጋቾቹ በቁጥጥር ስር መዋል ችለናል። እጅ ከፍንጅ ይዘናቸው የእነሱ ጉዳይ በሌላ ችሎት ይታያል ብለን በማሰብ ማረሚያ ቤት ወርውረናቸዋል። ልጁ ደግሞ ያው በፍትጊያ ውስጥ ባጋጠመው ትንሽ መጠነኛ ጉዳት አማካኝነት ወደ ሆስፒታል እንዲሄድ አድርገነዋል አለ ኢንስፔክተሩ። መስፍንና ኤልያስ አቀረቀሩ። በከፍተኛ መሸነፋቸውን ተረዱ። ሽንፈታቸው እንደጀመረ ስቃያቸው ሀ ብሎ እንደተቃጣ ገባቸው። ይህኔ አንገታቸውን ደፉ። በመቀጠል ዳኛው መልካም እንግዲህ ከዚህ በኋላ የሚመጣ ተጨማሪ ሰው በምንም ሁኔታ አላስተናግድም። አሁን ሁላችሁም ምስክሮች ወደ ደጅ ውጡና አንድ በአንድ እየገባችሁ የምስክርነት ቃላችሁን ስጡኝ። ከመውጣታችሁ በፊት እንደየሃይማኖታችሁ ሙስሊሞች በቁርአን፣ ክርስቲያኖች ደግሞ በመጽሐፍ ቅዱስ ላይ መዳፋችሁን በማንተራስ ለምትመሰክሩት ነገር ሐቀኛ ስለመሆናችሁ የመሐላ ቃላችሁን ስጡ አለ። ዳኛው ባለው መሰረት አድርገው ተራ በተራ እስከ ዛሬ ኤልያስ ሲያደርጋቸው የነበሩ አንድ በአንድ እየገቡ ወንጀሉን ይዘረዝሩ ምስክርነታቸውን ሰጡ። ምስክርነታቸውን ይሰጡ ጀመር። ኤልያስ የሚያደርገው የሚያወራው ነገር ሁሉ ድንጋጤና ሀፍረት ወረረው። በመጨረሻም የሁሉም ምስክሮች ቃል ከተሰጠ፣ ማስረጃዎቻቸውም በፎቶና በቪዲዮ በድምፅም ጭምር ከተጣሩ በኋላ ኤልያስ ወንጀሎቹን በሙሉ አንድ ሳይቀር አመነ። በመጨረሻም ዳኛው የፍርድ ሂደቱን እንዲህ ሲሉ ቋጩ። ለዓመታት ሲንከባለል በነበረው የፍርድ ሂደት ግራቀኙን ሲያጠናና ሲመክር ሲመረምርና ሲያጤን የነበረው ፍርድ ቤት ታህሳስ 2014 በዋለው ችሎት አቶ ኤልያስ ማህሙድ የቀረቡበትን ከ15 የሚልቁ የግድያ፣ የዝርፊያ፣ የሰው ማሰቃየትና የሕግ አካላትን ጉቦ ሰጥቶ የማታለል እንዲሁም ሌሎች ወንጀሎችን ጥፋተኛ ነው ሲል ፍርድ ቤቱ ወስኗል። በመሆኑም አንደኛ ተከሳሽ አቶ ኤልያስ ማህሙድ በእድሜ ልክ ጽኑ እስራት እንዲቀጣ ፍርድ ቤቱ ወስኗል አለ ዳኛው። በዚህ ጊዜ እነ ኡማ በፈገግታ በደስታ ጮቤ ረገጡ፣ ተቃቀፉ። ደስታቸው ወደር የለውም። ዳኛው ቀጥለዋል። ሁለተኛ ተከሳሽ የህግ ባለሙያ አቶ መስፍን ኃይለማርያም መንግስትና ህብረተሰቡ የጣለበትን አደራ ወደ ጎን በመተው በማን አለብኝነት ተነሳስቶ ሙያውን ላልተገባ ጥቅም በመጠቀሙ ምክንያት የጥብቅና ፍቃዱ እንዲነጠቅና በ9 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወስኗል አለ ዳኛው። የእነ አህመድን ደስታ በቀላሉ መግለጽ አይቻልም። አብሶ የመስፍን መቀጣት መሬም የተሰማት ደስታ ላቅ ያለ ነው። በመጨረሻ ሰዓት ራሱን ወደ ወንጀል የከተተው መስፍን እጅጉን ተጸጸተ። ዳኛው እንዲህ ብሎ ቀጠለ። ንብረትን በተመለከተ የአቶ ኤልያስ ሙሉ ንብረቶች እንዲቀሙና ነገውኑ በሚቋቋመው አዲስ ኮሚቴ አማካኝነት ከግል ተበዳይ አቶ አህመድ ተወስዶ የነበሩ ንብረቶች በሙሉ እንዲመለሱለት፣ እንዲሁም አቶ ኤልያስ ከሌሎች ከተለያዩ ሰዎች ንብረት በግፍ በመውሰዳቸው ምክንያት ለአንድ ዓመት ያህል ይሄ ኮሚኒቲ በሩን ክፍት በማድረግ ተበዳዮች በሚመጡበት ሰዓት ትክክለኛ ማስረጃ እያቀረቡ ገንዘቦቻቸውንና ንብረቶቻቸውን እንዲመለስላቸው፣ ከአንድ ዓመት በኋላ የሚተርፍ ገንዘብ ካለ መላው ንብረትና ገንዘብ ወደ መንግስት ገቢ እንዲሆን ስንል ወስነናል። እንግዲህ ሂደቱ በዚህ ተጠናቋል። ወደ መዝገብ ቤት ይመለስ ሲሉ ዳኛው ውሳኔያቸውን ቋጩ። ዳኛው ከኤልያስ ጉቦ ሊቀበሉ ብለው ወደ ቤቱ የሄዱት የነበረው ኤልያስ ማስረጃዎችን ቢያጠፋና እና አህመድን ቢያግት ኖሮ እሳቸው ያኔ ቤቱ ሄደው በሰሙት ወንጀሎች በራሳቸው መንገድ ሊከሱ ተዘጋጅተው እንጂ እሱ እንዳለው ወይም እንደገመተው በገንዘብ ሊደለሉለት አልነበረም። ግና የእነ አህመድ መምጣት ተመልክተው ባልተገባ ሁኔታ ደጋግመው ውሳኔያቸውን ያራዘሙት ኤልያስ ወንጀለኛ እንደሆነና ቅጣት እንደሚገባው ያምኑ ስለነበር ነው። እነ ኡማ አህመድና ማሚ ሌሎችም የገቡት ደስታ ወደር አይገልጸውም። መሬምን ጨምሮ ጋሻ ክማል እየፈነደቁ ነው። እንደ ዛሬ ደስተኛ ሆነው አያውቁም። ኤልያስን አሳስረው ልባቸው ረክቷል። ቀኑ ህልም እንጂ እውን አልመስል አላቸው። ይተቃቀፋሉ፣ ይተያያሉ፣ ይስቃሉ። በአጀባ ስሜት ተሞልተው ከፍርድ ቤቱ አንድ አንድ እያሉ ወጡ። በዚህ ጊዜ ከአንድ ጥቁር መኪና ሁለት ሰዎች ወረዱና መሬምን ይዘዋት ሄዱ። መኪናው በፍጥነት አፈተለከ። ማንም አላያትም። መሬም መወሰዷን ያስተዋለ የለም። ሁሉም ደስታ ውስጥ፣ ሁሉም አጀባ ውስጥ ነው ያለው። ከደቂቃዎች በኋላ ለማሚ ስልክ ተደወለለትና ይዟቸው በመጣበት ሰፊ ሰፋ ያለ መኪና ሁሉንም አንድ ሳይቀር ከአህመድ ጀምሮ ኡማን፣ ጋሻ ክማልን፣ ዶክተር ያሬድን ሌሎችን ጨምሮ ሰብስቦ በመኪናው ይዟቸው ሄደ። ማሜ ይዟቸው የሚሄደው ወደ ቀድሞ ሰፈሩ ነው። አህመድ ተወልዶ ወዳደገበት የቤተ መንግስት በሚያስቀናው ወደ ተንጣለለው ቤቱ ወደ አባቱ ቤት ይዟቸው ሄደ። ወደ ሰፈሩ እንደደረሱ የሰፈሩ ሰው በሙሉ ደጅ ነው ያለው። ግልብጥ ብሎ ወጥቶ በደስታና በጭፈራ አበባ እየበተነላቸው ነው። አህመድ መሬም ማን እንደሆነች ስለማያውቅ በጥብቅና ሰዓቷ እንኳን ጥበቃ ሆና እዛ ስትማጎት ማንነቷን ሳያውቅ እንዳንድ ጥበቃ ብቻ ነበር ሲመለከት የነበረው። ምክንያቱም አንድ ጊዜ ማግኘቷት አያውቅምና ድምጿንም ቢሆን በሱሌማንነት ማንነቱ ረስቷታል ፈጽሞ። ተሰብስበው በመኪና ወደ መንደሩ ደረሱ። የመንደሩ ሰው አበባ እየበተነ በእልልታና በፉጨት በሁካታና በጩኸት አጅቧቸው እነማሚ ሁላቸውም ከመኪና ወረዱ። ህዝቡ አህመድን እንዳዩ ለዓመታት የናፈቀው የመልካምና ያቸሩ አህመድ በሁሉም ናፍቆት ሁሉም ተጠባቂ ነውና ተሸክመው ወደ ላይ አንስተውት ይዘውት ወደ ቤት ነጎዱ። ግቢው ላይ እንደደረሰ አህመድ የግቢውን በር በናፍቆት እየነካ እየቃኘው ገባ። የግቢውን በር የከፈተለት ያ የሚወደው ጥበቃ አበራ ነው። አህመድ አበራን እቅፍ አድርጎ ሳመው። ፍቅር ለመስጠት ትልቅ ትንሽ፣ ሀብታም ነው ድሃ ነው የማይለው አህመድ በዛ ሁሉ ህዝብ ታጅቦ እየታቀፈ ፍቅር እየተሰጠው እንኳ አበራን እቅፍ አድርጎ ሰላም ማለቱን ናፍቆቱን ማውጣቱን አልረሳም። ግቢው ሲከፈት ውጭ ያለውን ሰው ያህል ግቢ ውስጥም ብዙ ሰው አለ። የምግብ ሽታ ይሸታል። ከፍተኛ ድግስ ለመደገሱ ማረጋገጫ የሚመስል የምግብ ሽታ፣ ድስቶች፣ ድንኳን እና ጠረጴዛዎች ሰፊውን ግቢ ሜዳ የሚያክልን ግቢ ሞልተውታል። አህመድ ቀጭን መንገድ ተከፍቶለት ቀይ ምንጣፍ ተነጥፎለት ቀጥታ ወደ ተዘጋው የሳሎኑ በር አቀና። የሳሎኑ በር ላይ ሁለት ሰዎች ቆመዋል። አንድ ወንድና አንዲት ሴት።
ወንድየው ዘሎ ተጠመጠመበት። የቆሙት ኢክራምና ኢምራን ናቸው። እንደዛ ተጣድፈው መጥተው በዛ ፍጥነት መኪናቸውን ነድተው በነበራቸው 2 ቀናት ይህን ሁሉ ህዝብ አስተባብረው ድግሱን የደገሱት ኢክራምና ኢምራን ናቸው። ባለውለታቸውን አህመድን ያረሱ ኢክራምና ኢምራን እጅግ በአስፈላጊው ሰዓት በአስፈላጊው ቦታ ላይ ቀርቦ የሚያምር ድግስ፣ ቆንጆ አቀባበል አደረጉለት። Surprise ኡ ግን በዚህ አላበቃም። ኢምራን አህመድን በደንብ አቀፈው። ኢክራምም የሚገባትን ሰላምታ ሰላም አለችው። የሳሎኑ በር ተከፈተ። በዚህ ጊዜ አህመድ ለመውደቅ ምንም አልቀረውም። በሩ እንደተከፈተ የሳሎኑ ፊት ለፊት ላይ እጅግ የሚያምር የተንቆጠቆጠ decor ፊት ለፊት አንዲት ሴት ቆማለች። መሬም። ከፍርድ ቤቱ በጥቁር መኪና ይዘዋት የሄዱት ኢክራምና ኢምራን ነበሩ። መሬምን በነበራቸው ሰዓት ውስጥ በደንብ አቆናጃጅተው ቬሎ አልብሰው ለሰርግ እንድትመች አድርገው አበጃጅተው ጠበቁት። አህመድ ገና እንዳያት ማን እንደሆነች ማወቅ አልከበደውም። መልኳ ባያውቅም እንኳ ነገሮችን ስለሚያስተውልና ጋሻ አክማልን ፍርድ ቤት ስላገኛቸው እሷ ስለመሆኗ አልተጠራጠረም። አህመድ ረጅሙ ሳሎን ላይ በፍጥነት እየሮጠ መሬምም ጋር ሄዶ ተጠመጠመባት። አንድ አምሳል መሰሉ። እየተሽከረከሩ ተቃቀፉ። ሁለቱም በለቅሶ በእንባ ታጅቦ ተንሰቅስቀው አለቀሱ። ኡማ ጋሻ ክማል እንባቸው ወረደ። እነማሚ በደስታ በደስታ ዘለሉ። ህዝቡ ሁሉ በእልልታ፣ በአጀባ፣ በጭብጨባ ከተማውን በእሪታ አቀለጠው። መንደሩ በሙሉ የደስታ ንፋስ ተነፈሰ። ለ6 ዓመታት ተቋርጦ የነበረው የአህመድ በር ራሱ በሩ ተከፍቶ እስከ ሳሎኑ ገቡ። አህመድ የተመኛትን ሚስቱን መሬምን በቬሎ አሸብርቃ በውበቷ ላይ ውበት ደፍታ ጠበቀችው። በደስታ ተቃቀፉ። ኢምራን አህመድ ጋር ሄዶ የወርቅ ቀለበት ሰጠው ለመሬም እንዳደርግላት። ኢክራም ደግሞ መሬም ጋር ሄዳ የብር ቀለበት ሰጠቻት ለአህመድ እንድታደርግለት። ሁለቱም ቀለበቶቻቸውን ተራ በተራ አጠለቁ። ህዝቡ በጩኸት አጀባቸው። በጭብጨባና በእልልታ ቤቱ ተንቀጠቀጠ። እጃቸውን ተሳሳሙ። ኬክ ተቆረሰ። የተዘጋጀው ምግብ ለህዝቡ በሚበቃ ደረጃ ነውና ቡፌ ተከፍቶ ሁሉ ይበላ፣ ሁሉ ይጠግብ፣ ሁሉ ይደሰት፣ ያብብ ጀመር። እንደተመኙትም ጋሻ ክማልና ኡማን በአንድ ቤት አስተሳስረው በሰፊው ቤታቸው ላይ በፍቅርና በደስታ በአንድነት መኖር ጀመሩ። የአህመድና የመሬም ህይወት አንድ ብሎ ጀመረ። የኛ ትረካ ደግሞ ክፍል 23 ላይ አቆመ። ውድ የአይን በሲሮ አፍቃሪ አንባቢያንና አድማጮች፣ በዚህ ታሪክ ውስጥ የአህመድን መልካምነት፣ የለጋስነት የመጨረሻ ውድ ውጤት፣ የመሬምን እስከ መጨረሻው ታግሶ የማፍቀር ልዩ የፍቅርን ስሜት፣ የኡማን ማንነት ሳያውቁ የመረዳትን ብልሃትን፣ የጋሻ አክማልን የጓደኝነታቸውን ቃል የመጠበቅ የዘመናት አይበገሬነት፣ የማሚን ለጓደኛው ሲል እስከ ህይወት መስዋዕትነት ድረስ ራስን የመስጠት፣ የኢምራንና የኢክራምን ውለታ ለዋለላቸው ውለታን መመለስ መልካምነት፣ ኤልያስን ደግሞ የጥፋቱን የማግኘት የክፋትን የመጨረሻ ውርደት፣ በመጨረሻም አላህ ሱብሓነሁ ወተዓላ መልካም ለጋስና መልካም ለዋለ መልካም አድራጊ እንደሆነ፣ ላጠፋ ደግሞ ለከፋ ሰው ብርቱ ቀጭም እንደሆነ ተመልክተናል። በትረካችን አብሬያቸው የቆየሁት አብዱ ኢኽላስ ነኝ። መልካም ትምህርት እንደወሰድንበት ተስፋ አደርጋለሁ። ለነበረን ቆይታ እያመሰገንኩ በሌላ ትረካ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ይለናል። ይህን ታሪክ የጻፈው ወንድማችን ወንድም አብዱ ኢኽላስ ማለት ነው። ከሚገርመው ነገር በጣም ደስ የሚል፣ በጣም ደስ የሚል፣ ልብ የሚነካ አጨራረስ፣ ከምንም በላይ የሚያስደስት አጨራረስ ነው። እውነት ለመናገር ከፈተና በኋላ በእርግጥ ምቾት አለ ብሎናል አላህ ሱብሓነሁ ወተዓላ። በቃ እኔ እንጃ ጽሁፉን የጻፈበት መንገድ፣ part ኦቹ እንዳይረዝሙ ያደረጋቸው እንትን፣ ይህንን ታሪክ የጻፈውን ወንድም አብዶ ኢኽላስን አለማድነቅ አይቻልም። በዛ ላይ ጽሁፎቹ ምንም edit የሚደረጉ ነገሮች የሉትም። በጣም ደስ የሚል፣ በቃ በጣም በተጠበቀ ሁኔታ የተጻፈ የተተረከ ታሪክ ነውና ውድ ጓደኞች፣ እንግዲህ እኔም አብዶ ኢኽላስ በክፍል 40 ጨርሶታል። እኔ ደግሞ በክፍል 23 በማንበብ ጨርሸዋለሁ ማለት ነው። ያው ሁለት part ሶስት part ምናምን እያደረኩ ስለማነበው ነው እኔ part ኡ ቶሎ እንትን ያለው። ለማንኛውም ከኔም ጋር ለነበራችሁ ቆይታ እጅጉን አድርጌ እያመሰገንኩኝ አላህ ሱብሓነሁ ወተዓላ በሁላችንም ዘንድ መልካም ማስተሳሰብ፣ መልካም ማመለካከትን፣ በቃ መልካም ልቦናን አላህ ይወፍቀን። ለይምሰል ብለን ለመወደድ ብለን ከምናደርጋቸው ነገሮች አላህ ያጽዳን ማለት ነው። በአሁኑ ዘመን ውሸት በዝቷል፣ አስመሳዮች በዝተዋል። ማን ማንን የእውነት እንደሚወድ፣ እውነት እንደሚያፈቅር፣ የእውነት እንደሚቆረቆር ማወቅ ተስኖናልና አላህ ሱብሓነሁ ወተዓላ ከእውነተኞች ጋር ያገናኘን። አላህ ሁሉ ነገራችንን ከእውነት ጋር አላህ ያድርግልን። እውነት ልትሰለስል ወይም ደግሞ ልትቀጥን ትችላለች፣ ግን መቼም ቀን አትቆረጥምና አላህ ከእውነተኞች ጋር ያድርገን። አላህ መልካም ስራ ሰርተው ይችን ምድር ከሚሰናበቷት አላህ ያድርገን። እውነት ለመናገር ጊዜያችን በጣም እየፈጠነ ነው። ጊዜያችን በጣም ትንሽ ነው። ነገር ግን እኛ መልካም ስራ ላይ ያለን ነገር በጣም አናሳ ነውና አላህ ሱብሓነሁ ወተዓላ ዘመናቸውን ከተጠቀሙበት አላህ ያድርገን እላችሁ እወዳለሁ። ውድ ጓደኞቼ፣ ልብ ብላችሁ ለምታዳምጡኝ ሁሉ፣ ራብዬ በርቺ፣ ብዙ መስራት ትችያለሽ እያላችሁ ለምታበረታቱኝ የልቤ ጓደኞቼ በሙሉ ምስጋናዬን እያቀረብኩኝ አይነ በስሩ አፍቃሪ እንግዲህ የመጨረሻውን part ላይ ደረስን ማለት ነው። ከኔ ጋር ስለነበራችሁ ቆይታ እጅጉን አድርጌ አመሰግናለሁ።